ደማም ተይ ደማም እንደምን አለሽ? አይ
ሰለሞን ሹምዬ
ሰለሞን ሹምዬ
ጎበዝ የኛ ልጅ፣
ጎበዝ የኛ ልጅ
ሁሉን አሰባስበህ
ሁሉን አሰባስበህ
ሀሳብ አበጃጅ።
ሀሳብ አበጃጅ ሀሳብ አበጃጅ ሀሳብ አበጃጅ ሀሳብ አበጃጅ።
100 ብር 100 ብር።
ፕሮግራማችን ልብ ያንጠለጥላል። የሻይ ቡና ፕሮግራማችን ልብ ያንጠለጥላል። እስከ መጨረሻው ገና ይቀጥላል፣ ነገ ይቀጥላል። እንደምን አለሽ? ተይ ደማም ተይ ደማም ዘመድዬ እንዴት ነሽ? አይ ዋርላና ደላንታ የፈረስ አገር ነው። እንደሱ አይነት በቅሎ ቢመጣልን ምነው፣ ቢመጣልን ምነው፣ ቢመጣልን ምነው። ተይ ደማም ተይ ደማም ዘመድዬ እንዴት ነሽ? እናመሰግናለን።
እንደምን ሰነበታችሁ የሻይ ቡና ፕሮግራም ተከታታዮች። ለሰላም በሰላም እየተወያየን ነው። የኢፌዴሪ ህገ መንግስትን አስመልክቶ የጀመርነው ውይይት ዛሬም ይቀጥላል። ያለነው በግራንድ ኤሊያና ሆቴል ውስጥ ነው። እስከ መጨረሻ አብራችሁን እንደምትቆዩና ከኛ ጋር ሀሳባችሁን እያነሳችሁ እያጣላችሁ እንደምትቆዩ ተስፋ አደርጋለሁኝ። በሰላም ለሰላም እንነጋገር። አብራችሁን ቆዩ። ህገ መንግስቱ መሻሻል አለበት ብዙዎቻችሁን ያስማማ ሀሳብ ይመስለኛል። አይነካም የሚል አላየሁም። ስለዚህ የመጨረሻ ጥያቄ የሚሆነው እንዴት ነው መሻሻል ያለበት? መቀየርም አልነው መሻሻልም አልነው፣ ስሙ ላይ አትከራከሩብኝ። እንዴት የሚለውን ነው እኔ አሁን ማወቅ የፈለግኩት እና በማንስ ነው። ለምሳሌ አሁን ስልጣን ላይ ያለው መንግስት በያዘው ፓርላማ፣ የሞኝ ጥያቄ ቢመስልብኝም አስረግጬ መሄድ ስለምፈልግ ነው። በያዘው ፓርላማ ማሻሻል ይችላል ወይ? ማን በማን ስል? ሁለተኛ ይሄ elite bargaining ነው አይነት ሀሳቦች አሉ። ግርማ አንስተው ታውቃለህ። ፖለቲካ ፓርቲዎቹ ተሰብስበው ከመንግስት ጋር ተስማምተው ማሻሻል ይችላሉ ወይ? ሀሳብ ማቅረብ ማርቀቅ ላይ ችግር የለብኝም። ሶስት ሰው ዝም ብሎ ባለሙያም አርቅቆት ሊያመጣው ይችላል። የእኔ ጥያቄ እሱ አይደለም። ማን ያርቅቀው ላይ አይደለም ጥያቄ እያነሳው ያለሁት። ማን ተነጋግሮበት ማን ያጽድቀው እንድትመልሱልኝ እፈልጋለሁ። በተለይ ደግሞ አሁን ስልጣን ላይ ያለው መንግስትና የተፎካካሪ ፓርቲዎች ተሰብስበው ቢስማሙ ማሻሻል ይችላሉ ወይ? ይሄን መልሱልኝ።
እንግዲህ ህገ መንግስትን እናሻሽል በምንልበት ጊዜ ህገ መንግስቱን ተቀብለነዋል ማለት ነው። ህገ መንግስቱን ከተቀበልን ደግሞ በህገ መንግስቱ ድንጋጌዎች መሰረት ብቻ ነው መሻሻል የምንችለው። በሌሎች bargain ኦች ወይም ደግሞ ማግባባቶች ማድረግ የምንችለው አዲስ ህገ መንግስት ነው መስራት የምንችለው። ይሄኛው እንደ ኢንጂነር ይልቃል እንዳሉት እሱን ጥለነው ነው ሌላ ህገ መንግስት መስራት የምንችለው እንጂ።
ያ ማለት ግን ህገ መንግስቱን ስንጥለው መንግስትም አብሮ ስልጣኑን ይለቃል ወይስ መንግስት ስልጣን ላይ ሆኖ ህገ መንግስቱን ጥለን እናረቃለን?
እሱ በስምምነት ነው እንግዲህ በስምምነት ተወስኖ
አሁን ወደ ጥያቄ መጡ። ይቻላል ወይ? ምክንያቱም ህገ መንግስቱን ማወቅም አለማወቅም ይቻላል ወይ?
እሱ እኮ ነው።
ህገ መንግስቱ ስንጥለው አብረን የምንጥለው ስልጣን ላይ ያለውንም መንግስት ነው ብዬ ነው የማስበው። አይደለም? እንደሱ አይደል መሆን ያለበት? ህገ መንግስቱን እውቅና ማንሰጠው ከሆነ ህገ መንግስቱ ያመጣውን መንግስት በምን ሂሳብ ነው እውቅና ሰጥተነው ድርድር ውስጥ የምንገባው? እንኳን አይደለም ያልተመረጣችሁት ፓርቲዎች ራሱ ተመርጫለሁ ብሎ ስልጣን ላይ ያለው ፓርቲ ይሄን ማድረግ ይችላል?
እሱ እኮ ነው ህገ መንግስቱንም ለመጣል እንስማማለን ማለት ነው። ይስማማሉ። ህገ መንግስቱንም ለመጣል ይስማማሉ። መንግስቱንም አንተ መንግስት ነህ፣ አንተ እንደ መንግስት recognize እናደርጋለን፣ እናውቀሃለን ብሎ ስምምነት ላይ መድረስ ነው።
ህገ መንግስቱን ጥለህ ነው
መጣል ህገ መንግስቱን ጥለ በስምምነት ማለት ነው። ጣልከው በስምምነት፣ እሱንም አሁን እንግዲህ ኃይሉንም የምትቆጣጠረው መዋቅሩንም ያለው አንተ ነህና ተብሎ መስማማት መቻል ማለት ነው።
ግልጽ እንዲሆን
በሱ ሂደት ነው።
በእንደዚህ ነው እንዲሻሻል የሚፈልግ። ጥሩ
No, እንዲሻሻል ሳይሆን እንደዛማ እንዲቀየር ነው።
እንዲቀየር
አዎ አሁን ተሻሽሏል ያለ ወንድሜ የተሻሻሉት መሻሻል አይባልም። ምክንያቱም it is contrary to the constitution፣ ከህገ መንግስቱ ተቃራኒ ስለሆነ በህገ መንግስታዊ ስርዓትን እየተከተልን ነው የምንል ከሆነ ህገ መንግስቱን
ልንቀበለው አይገባም። ማሻሻያውን ያላግባብ ስለሆነ
አዎ የለማ የለም፣ መሻሻያ የሚባል ነገር የለም። Okay፣ መሻሻያ የሚባል ነገር የለም። በ104 ላይ በተቀመጠው መሰረት ብቻ ነው ህገ መንግስትን ማሻሻል የምንችለው።
በዛ መንገድ ስላላለፈ ተሻሻሉ የሚባሉትም ተቀባይነት የላቸውም።
በነገራችን ላይ ተሻሽሏል ተብሎ፣ ህገ መንግስቱ ተሻሽሏል ተብሎ፣
ተነግሮን እኔ አላስታውስም፣ እሱ ባለሙያ ስለሆነ ስራው ነው ያውቃል ብዬ
አዎ ህገ መንግስቱ ተሻሽሏል ብሎ አንቀጹ በዚህ መሰረት ተሻሽሏል። እንግዲህ አንድ አንቀጽ ወይም ህግ ሲደነገግ በዚህ ህገ መንግስት መሰረት፣ በዚህ ህግ መሰረት፣ በዚህ እንትን መሰረት አዎ፣ ስለዚህ ይሻሻላል ይባላል።
እሱን ማብራሪያ ይስጠን እስቲ። ለማንኛውም ቆይ
ስለዚህ በዚህ መሰረት ተሻሽሎ እንደሆነ የሚቻልም አይሆንም።
የእሱም ልክ ነው። አይ ቆይ ቆይ እሱ እንዲያብራራ የፈለግኩት ሁለት ጊዜ ተሻሽሏል ስላለ አሁን መረጃ እንዲሰጠን እሳቸው ሀሳባቸውን ጨርሰዋል።
Okay good የምጠረጥረው
ጨርሱ። ቆይ አይጠርጥሩ፣ ራሱ ይንገረን።
የከተማ no አይደለም፣ ግድ የለም አቶ ሰሎሞን ግድ የለም።
እሺ
አሁን የከተማ የወረዳና የቀበሌ ምርጫዎችን ተላልፈዋል።
ቆይ ቆይ ይሄ እርሶ ግምት ነው። ቆይ እሱ ይንገረን።
ግምት አይደለም፣ አይቻለሁ እንጂ የምንኖርበት እኮ ነው። ግምት አይደለም።
አይ እሱ መጣስ ነው የሚባለው እንጂ ማሻሻል አይደለም። መጣስና ማሻሻል አንድ አይመስለኝም።
እንደ አጋጣሚ ሆኖ ግምቶት እኔ ያነሳሁት እንትን አይልም አላገኝ ማለቴ የተሻሻለው አንቀጽ 98 እና አንቀጽ 103 ናቸው።
ስለ ማሻሻል ነው እኔ ከሱ መስማት።
98 የፌዴራል መንግስትና የክልል መንግስት በጋራ ታክስ የሚሰበስቡባቸው ሁኔታዎች ህገ መንግስቱ ላይ ያለው አላመች ሲላቸው ስነ ስርዓቱን ሙሉ በሙሉ አልተከተለም እንጂ እንዴት ነው የተደረገው? ለምሳሌ ሁሉም ሳይሆኑ ስድስት ክልሎች መስማማት አለባቸው። ይሄ ምንድነው የተባለው? የህዝብ ተወካዮች ምክር ቤት መድረክ ላይ ከቤኒሻንጉል ጉሙዝ ካልተሳሳትኩ ወይ ከጋምቤላ ከሁለቱ ክልሎች ከአንዱ ውጪ ተስማምተዋል ተብሎ ሪፖርት ቀረበ። እየሸራረፉ ስነ ስርዓቱን ለማሳለፍ ተሞክረዋል ለማለት ነው።
በክልሎቹም ጸድቆ መጥቷል።
እንደዛ ተብሎ መድረክ ላይ ተነገረ። ያ ግን ትክክለኛው ስነ ስርዓት አይደለም።
እሺ
እኔ ትክክለኛ ማሻሻያ ተደርጓል እያልኩ አይደለም። ሁለተኛው የህዝብ ቆጠራ ጉዳይ ነው። ህገ መንግስቱ አንቀጽ 103 ላይ እንደሚያስቀምጠው የህዝብ ቆጠራ በየ10 ዓመቱ ነው የሚካሄደው። ምን የሚል ተጨምሮበታል? ማሻሻል ሲባል እንግዲህ መቀነስ ሊሆን ይችላል፣ መጨመር ሊሆን ይችላል፣ ወይም እዛው ላይ መነካካት ሊሆን ይችላል እና በየ10 ዓመቱ ይካሄዳል ይልና ከታች ምን ተጨመረበት? በአንዳንድ ከአቅም በላይ በሆኑ ችግሮች በየ10 ዓመቱ በ10ኛው ዓመት መካሄድ የማይችል ከሆነ ምክር ቤቶቹ ሊያራዝሙት ይችላሉ የሚል ሀሳብ
በማሻሻያ ወጥቷል ይሄ።
ልመጣልህ ነው ስለጎደሉት ነገሮች። እንደዛ ከተባለ በኋላ ነው የህዝብ ቆጠራውም የተራዘመው። አሁንም እና እነኚህ ማሻሻያዎች ስነ ስርዓታቸውን የጠበቁ አይደሉም። አሁን ጥያቄው ስነ ስርዓታቸውን ያልጠበቁ ተገቢነት የሌላቸው ማሻሻያዎች የት ጋር ሄደህ ነው ውድቅ የምታስደርገው የሚለው ራሱ ህገ መንግስቱ ክፍተት አለበት።
ስለዚህ አሁን የኔ ጥያቄ እነዚህ ማሻሻያዎች የህገ መንግስቱ አካል ተደርገው ተደንግገዋል ወይ ነው። እንደዛ ሲሆን ነው እኔ ተሻሻለ የሚገባኝ።
እሺ ልመጣልህ ነው። አሁን ይህንን የሚተቹ ሰዎች የሚያነሱት አንደኛ ስነ ስርዓቱን በትክክል አላከበረም፣ ሁለተኛ ተሻሽሏል ተብሎ የኢትዮጵያ ህጎች በሚታተሙበት የፌዴራል ነጋሪት ጋዜጣ አልወጣም።
ቆይ እነሱ ጋር ከመድረስ በፊት እኮ የኔ ጥያቄ የህገ መንግስቱ አካል ተደርጎ በማሻሻያ ተደንግጓል ወይ ነው።
እንትን ላይ እየዋሉ ነው፣ ተግባር ላይ እየዋሉ ነው፣ ግን ህገ መንግስታዊ አይደሉም ነው።
ቆይ አይ እንደሱማ ብዙ የተጣሰ ነገር አለ እኮ።
እንግዲህ ይሄ ማሻሻያን ስለተሞከረበት
ጥሰትና ማሻሻያን ለይተን ማየት ያለብን ስለመሰለኝ ነው። የተጣሰ ነገር ሁሉ ተሻሽሏል ብለን የምናስብ ከሆነ እየተቀበልነው ነው።
ይሄንን ያልኩ ለምንድን ነው? በምክር ቤቱ ስብሰባ ጸድቆ ያለ ነገር ስለሆነ ነው። ህገ መንግስታዊ ያልሆነ የህገ መንግስት ማሻሻያ ተብሎም ተጽፎበታል። በነገራችን ላይ ከሌሎቹ ጥሰቶች የተለየ ነው።
ገባኝ። ይሄ በህግ ተደንግጎ የኮንስቲትዩሽኑ አካል አልሆነም።
እሱ ችግሩ ምንድን ነው? ማሻሻያዎች በፌዴራል ነጋሪት ጋዜጣ ታውጀው ሲወጡ ብቻ ነው ወይ አካል የሚሆኑት የሚለው በራሱም አከራካሪ ስለሆነ ነው።
አይ ጸድቋል፣ ጸድቋል። ራሱስ በሰነድ
እሱን ነው የምልህ። በምክር ቤቶቹ ጸድቋል፣ ጸድቋል፣ እሱ ጸድቋል፣ በምክር ቤቱ ጸድቋል
no እሱ በቃለ ጉባኤያቸው ነው
በህገ መንግስቱ ይሄ አንቀጽ ተሻሽሏል
ተብሎ ጸድቋል፣ እሱ ተብሎ ጸድቋል።
ተብሎ
ችግሩ ግን ምንድነው?
እኮ ይሄ ህገወጥነት ነው እንጂ የህገ መንግስቱ የማሻሻያ ተደርጎ መታሰብ አለበት ወይ? ምክንያቱም 106 አንቀጽ አለው ብለናል። 107 ላይ እንደዚህ ተብሎ ይቀመጥ፣ አለዛ ደግሞ 104 ላይ የተቀመጠው በዚህ ይተካ ተብሎ ተሻሽሏል ወይ
በቃ እሱን ነው የምመጣልህ። በነገራችን ላይ በተነሱ ሀሳቦች ላይ ወገንተኝነት ኖሮኝ አይደለም።
በህጋዊነት?
እኛ በተለይ እንደ ህግ ባለሙያ challenge ከምናደርጋቸው አንዱ ይሄ ነው። ህገ መንግስታዊ ያልሆኑ የህገ መንግስት ማሻሻያዎች ምንድን ነው የሚደረጉት የሚለው ጥያቄ ያስነሳው ለዚህ ነው። ከሌሎቹ ጥሰቶች የሚለየው ህገ መንግስት እናሻሽል ብለው በጣም ብዙ መንገድ ሄደው process ኡን በስነ ስርዓት ባይከተሉም ብዙ መንገድ ሄደው እነሱ ጋር ሲወስኑ አቆሙት። አለመታተሙ ብቻ ነው የቀረው።
ግን ይሄ
አለመታተም በራሱ ግን መሻሻያ ነው አይደለም የሚለውን ይነካዋሉ የሚለውም የተወሰነ ነገር የለውም ነው የምልህ።
ጥያቄ አይነሳ እሱ ነው ጥያቄው። እሺ በቃ ለማንኛውም ለመረጃ ጥሩ መረጃ ነው፣ ሁላችንም ያልነበረን ስለሆነ ጥሩ ነው።
አዎ እነዚህ ናቸው ሀሳቦቹ። ሀሳቦቹን ነው ያነሳሁላችሁ። ወገንተኝነት ኖሮኝ አይደለም ለሀሳቡ።
እሺ አሁን ከእሱ ጋር ክርክር ሳይሆን እኔ የምፈልገው ህገ መንግስቱ መሻሻል ይሁን መቀየር ይሁን የሚችለው እንዴትና በማን ነው ብቻ፣ እንዴትና በማን ከተነሱት ውጪ።
እንዴትና በማን የሚለው ከሆነ ወይ ህገ መንግስቱን ተቀብለን ስንሄድ ነው ወይስ የትኛው ይሻላል አይነት ጥያቄ ነው
ይሻሻልም ይቀየርም ሁለቱም ትችላለህ።
ለማለት የፈለገው። ማን አሁን በምትለው መንገድ የሚቀየር ከሆነ ህገ መንግስቱን ትተን ነው። ህገ መንግስቱን ተከትለን የምናሻሽል ከሆነ የተወሰኑ አሉ።
ሁለቱም አይ ህግ no አይ ለምን እዚህ ጋር እንደተነሳው እኮ ህገ መንግስቱን አልቀበለውም ካልክ ደግሞ ስትፈልግ የሽግግር መንግስት ተቋቁሞ በለኝ ምናምን አንድ መንገድ የፈለግከውን መመለስ ትችላለህ።
ስለዚህ የትኛው ይሻላል አይነት ጥያቄ ነው።
እኔ ክፍት ነው ያደረኩት።
ህገ መንግስት መሻሻል ያለበት አንድ በህገ መንግስቱ እንደተቀመጠው ህገ መንግስቱ ባስቀመጠው procedure ነው። እሱ ወደ ስምምነት ወደ ውይይት የሚያመጣ ነው። ውይይት ላይ ከተስማማን ህገ መንግስቱ ላይ ባለው procedure ማሻሻል ይቻላል። ካልተስማማ ግን አንዳንድ ጊዜ ወደ ሪፈረንደም ወደ ህዝብ ይወርድና ሪፈረንደም ይደረጋል። በሪፈረንደሙ የሪፈረንደሙ ውጤት ታይቶ በዛ ይሻሻላል ወይም ይጸናል ማለት ነው፣ ይቆያል።
ህገ መንግስቱም ቢሆን ወደ ውሳኔ ህዝብ ይመራል እኮ አይደል?
አዎ ትክክል ትክክል።
እሱ ነው ስነ ስርዓቱ ነው
አዎ እኔ በሱ ነው የማምነው። በህገ መንግስት መሰረት በተቀመጠው procedure ነው።
መካሄድ ያለበት።
አዎ።
በቃ እንደዚህ ግልጽ አጭርና ግልጽ ነው የምፈልገው።
ከሬፈረንደም ይጋጫል እኮ አሁን
አይ no የእሱ የራሱ ሀሳብ ነው። አሁን በየትኛውም መንገድ ስትሄድ እኮ ውሳኔ ህዝብ ግድ ይመስለኛል አይደል? ስለዚህ በቃ እሱም ተቀብሎ ነው ያለፈው። እሱ
አይ እኔ አሁን ያው ብዙዎቹ ማለት የፈለኩበት area ላይ ተውኩኝ፣ ግን ያቺ አንቀጽ 39 ትንሽ ስላሳዘነችኝ ነው።
ያለፈህን
አንቀጽ 39 by the way ብናምንበት ኢትዮጵያን strong አድርጎ የያዘ አንቀጽ ነው ብዬ ነው ማምነው። እኔ ብሔር አብሮ የመኖርንን ስንሆን አብረን እንኖራለን።
ቆይ አትመልሰኝ ከይቅርታ ጋር። እኔ አሁን በማንና እንዴት ይሻሻል፣ ሰዓታችሁንም አትግደሉት።
Okay፣ ያችን አንቀጽ ልተዋትና ወደዛ ልመለስ።
ያላለቀ ሀሳብ ብዙ አለ።
Constitution rigid መሆን እኔ በጣም rigid ቢሆን እፈልጋለሁ፣ እመርጣለሁ። ግን በማይሻሻል የሚለው ገለልተኛ አካል ቆሞ በገለልተኛ አካል በየታች እስከ ቀበሌው እርዶ ሀሳብ ሰው በዚህ በህገ መንግስቱ ላይ ሀሳብ ሰጥተው ያንን ሀሳብ የጋራ የሆኑ ሀሳቦችን ወስዶ እነዚህ ገለልተኛ ኮሚቴዎች ለሚመለከተው እንትን አካል አቅርቦ ህዝቡ ወደ ታች ወርዶ ደግሞ ቢወያይበት በዛ system procedure ኡ ቢሄድ እመርጣለሁ። ግን የሆነ ጉልበት ያለው መንግስት መጥቶ የራሱን force ተጭኖበት ህገ መንግስት የሚቀየር ከሆነ ህገ መንግስት ሊሆን አይችልም። ለዚህ ነው ህገ መንግስት በጣም rigid መሆን ያለበት። ባደጉት ሀገርም ህገ መንግስት rigid ነው፣ flexible አይደለም።
እሺ
እሺ፣ አመሰግናለሁ።
እንዴትና በማን
አንድ ክፍተት ሆኖ የታየኝ የማሻሻያ procedure ኡ እንትኖቹ ቅድመ ሁኔታዎቹ ናቸው እንጂ አስፈጻሚ አካላቸው አልተለየም። ስለዚህ ምናልባት እሱን የጋራ መግባባት ፈጥረን እንደ ጋራ assignment የምናደርግበት መንፈስ ያስፈልጋል መጀመሪያ ማለት ነው። ስለዚህ ያ መንፈስ ደግሞ መምጣት ያለበት አሁን መሻሻል አለበት የሚለው ላይ ነው ያለነው እንጂ መሻሻል ደግሞ ያው ከመቀበል በኋላ የመጣ ሀሳብ ነው። ስለዚህ ከተቀበልነው እንዲሻሻልም ከተስማማን አሁን ያንን የሚያሻሽል አካል ለማቋቋም ስንፈልግ ያ ሁለት ጽንፍ የነበረው ቅድም ማለት ነው፣ እነዛ መቀደድ አለበት የሚሉና አይ በፍጹም መነካት የለበትም የሚሉ አካላት especially ብዙ ከሆኑ፣ ብዙ ናቸው ብለን ስላስቀመጥን ቅድም ማለት ነው፣ መጀመሪያ የጋራ መግባባት መፍጠር መቻል አለባቸው። ስለዚህ ምንድነው መቅደም ያለበት? አሁን ህገ መንግስቱ ላይ አምነን አብረን የመቆየት፣ አብረን የመጠቀም፣ ብዙ ነገሮችን የመከወን እቅድ አላማ እስካለን ድረስ መጀመሪያ የጋራ መግባባት የፈጠረ ማህበረሰብ መፈጠር አለበት።
እንዴት?
ከፖለቲካ ውጭ።
እንዴት? እንደሱ ነገር።
ከፖለቲካ ውጭ ማለት ነው። ምክንያቱም ፖለቲከኞቹ አሁን ሁለት ጽንፍ እየያዙ ግማሾቹ ይቀደድ ይላሉ፣ ግማሾቹ ደግሞ በፍጹም መነካት የለበትም ይላሉ። አሁን እኛ ከተቀበልነው፣ ምክንያቱም ለመቀበል አንድ ሶስተኛ የሰብአዊ መብት ድንጋጌዎች ብቻ በቂ ናቸው ብለን እስከወሰድን ድረስ ወይም ደግሞ አስፈላጊ ናቸው ብለን እስከወሰድን ድረስ፣ እሱ ቀደን ሌላም ስንጽፍ እነሱ ስለምናሰፍራቸው ማለት ነው። አሁን ሌላውን ተውና ለምንድን ነው ህግ የምንፈልገው? መልማት አለብን፣ ማደግ አለብን፣ መከባበር አለብን ወዘተርፈ የሚሉ ነገሮችን ነው የምንጠቃቅሰው አይደለ? ስለዚህ በዚህ ረገድ ሀቀኛ የሆነ ልክ እዚህ ውስጥ ካለነው ውጪ ሰፊ ህዝብ አለታች። ስለዚህ ለዛ እድል ሰጥተነው በትክክልም ይሄ ፖለቲከኞች አይወክሉትም እንደዚህ ተገዶ ነው ምናምን ስንል የነበረው እኛም አንወክለውም። እዚህ ያለነው ሰዎች ቅድም ስናወራ የነበርነው ሰዎች አንወክለውም። ስለዚህ ያ ህዝብ የጋራ መግባባት የሚፈጥርበት እድል ማመቻቸት ነው። በዛ መንገድ የሚመጣ ኮሚቴም በለው ኮሚሽንም በለው የሆነ institution ይኖራል። ልክ እንደ ምርጫ ቦርድ እንደምንለው አይነት ነገር ገለልተኛ ነው ብለን የምናስቀምጠው irrespective of ይሄ ተግባራዊ አፈጻጸሙ ሌላ አካል መምጣት አለበት ነው። ከዛ ውጭ ግን ምንድነው እንደዛ አይነት አካል ፈጥረን ስናበቃም የምናስጨንቀው የምናስቸግረው አካል አለ መሆን መቻል ያለበት። መጨረሻ ላይ ያስቀመጠው ነጥብ ያግባባል። ዝም ብሎ institution ኑ ካቋቋምን በኋላ አንዱ ይሄዳል ባንዲራውን ቀይርልኝ፣ አንዱ ይመጣል መሬት ውስጥልኝ፣ አንዱ ይመጣል እንዲህ ከሆነ ያው ነው፣ ምንም ትርጉም የለውም። ስለዚህ መጀመሪያ ህገ መንግስቱ firm የሚያደርግባቸው በጣም ጠንክሮ መሬት የሚተክልባቸው መርሆች፣ መጣስ የሌለባቸው መርሆች ላይ መግባባት መፍጠር መቻል አለብን። ተራ የሆኑ የቃላት ጦርነቶችን መተው መቻል አለብን። ለምሳሌ ዝም ብሎ የባንዲራውን መውሰድ እንችላለን። Just ምሳሌ ነው ለኔ። አሁን ምሳሌ ይሄ ባንዲራ ጥቁር ባንዲራ ልናደርግ እንችላለን፣ ነገ አይታወቅም። ነጭ ልናደርግ እንችላለን። መግባባታችን ነው የሚወስነው። ምንም አምልኮ የለንም። Politics አይደለ? ህገ መንግስት politics ነው፣ ሃይማኖት አይደለም። ስለዚህ እንደዛ ስለሚቻል ኮከብ ተጨመረ፣ ነገ ጨረቃ መጣ፣ መስቀል መጣ፣ I don't care።
ስለዚህ ብሔራዊ መግባባት ባለበት መንገድ
ስለዚህ ብሔራዊ መግባባት ፈጥረን ኮሚሽንን ስናቋቁም
ከፖለቲከኞቹ ውጪ በሆነ
ዝም ብለን በሚረባም በማይረባም የምናስቸግረው institution መፈጠር የለበትም።
አካሄድ።
መጀመሪያ የ constitution ኑ rigidity ላይ እንተማመን። ሌላ constitution እንኳን ብናመጣ still ጠንካራ ነው እንጂ ማድረግ መቻል ያለብን ይልቃል ሂዶ እኔ ስመጣ እየቀደድኩኝ ወይ እየቀየርኩኝ ማሻሽለው መሆን የለበትም።
ቆይ ይዘቱ ላይ ያው ስትግባቡ የሚወሰን ነው።
አዎ እሺ።
ብዬ ማስበው ምን ምን አንቀጾች ወይም ምን ምን ሀሳቦች ይሻሻሉ የሚለው ነገር ያግባባናል።
ቆይ ወደዛ ሳንመለስ አሁን ምንም ይሻሻል
አልፏል ብዬ ነው ጥያቄው።
አልፈነዋል። እሱን ህገ መንግስቱ መሻሻልም ካለበት መቀየርም ካለበት አንዱ ብቻ አይደለም የያዝ ነው። እንዴትና በማን ነው እኔ የኔ ጥያቄ።
እሺ፣ በመጀመሪያ በመላ የኢትዮጵያ ሕዝብ ዘንድ የህገ መንግስት አመጣጡ ሀሳቡ ምን እንደሆነ፣ ይሄ ለውጥ የሚባለው ነገር ከመጣ በኋላ መደረግ የነበረበት በዚህ ህገ መንግስት ዙሪያ እንደ ዛፍ እንደ መትከል የተካሄደውን አይነት ዘመቻ ወይም ሂደት በጎ ነገር በዚህ ህገ መንግስት ዙሪያ ላይ አመቱን በሙሉ በዚህ ህገ መንግስት በየአንቀጾቹ፣ በየሀሳቦቹ፣ በታሪኮቹ፣ ከተቻለም ደግሞ ከዚህ በፊት የነበሩንን ህገ መንግስቶችን አይተን ህዝቡ ህገ መንግስት ምን እንደሆነ፣ ህግ አውጪ፣ ህግ አስፈጻሚ የሚለውን አካል ራሱ የሚያውቅበትን ዘዴ፣ ንቁ የሆነ ተሳትፎ ያለው የማህበረሰብ ይዘት ፈጥረን ውይይት አካሂደን የማንም የበላይ የሆነ አካል ፍላጎቱን የማይጭንበት ህገ መንግስት ፈጥረን ከሄድን በኋላ ይሻሻላል የሚለው ሀሳብ ይመጣል። እኔ ግን አሁን ለዚህ ህገ መንግስት ሳልናገር ማላልፈው ነገር ብዬ የምናገረው ከምልክቱ ጀምሮ ህገ መንግስቱ የኢትዮጵያን ብሔረሰቦች
ቆይ ወደ ይዘት ልትገባ ነው። እኔ አሁን በማንና እንዴት ከመለስክ በቂ ነው ከይቅርታ ጋር። በማንና እንዴት ቀላል እኮ ነው። በቃ እነ ገሌ ያሻሽሉት በዚህ መንገድ።
እንግዲህ ቅድም ጀምረን ስንነጋገር እንደነበረው ህገ መንግስቱ ላይ ከማርቀቅ ሂደቱ ጀምሮ እስከ ማጽደቅ ሂደቱ ድረስ ክፍተት አለበት፣ አሳታፊነት ችግር አለበት፣ መንፈሱም ጥሩ አይደለም ብለን ከተስማማን ህገ መንግስታዊ የማሻሻያ ሂደቱን ተከትለን እናሻሽል ብንል የሚቻል አይደለም። በጣም በጣም rigid ነው። ለ20 ምናምን ዓመት አንድም አንቀጽ ሳይነካ የቆየ ህገ መንግስት መጽሐፍ ቅዱስን የተለያየ version እየተደረገ በሚተረጎምበት ወቅት ምን ያክል ቁሞ ቀር ህገ መንግስት እንደሆነ ያሳየኛልና በሂደቱ formal ህገ መንግስታዊ የማሻሻያ ሂደቱን ተከትለን እናሻሽል ብንል የሚሳካ አይሆንም።
ስለዚህ
ስለዚህ ከህገ መንግስት ባለፈ የማሻሻያ ሂደት extra constitutional constitutional amendment የሚሉት እሱን ያስፈልገናል ነው።
በደንብ ግልጽ ይሁን።
እንዴት የህገ መንግስት ማሻሻያ ሂደቶች by the way አይነቶች ብዙ ናቸው።
እሱ እንዳለ ሆኖ የእኛን አሁን የምንፈልገው
ያ ይሄኛው በህገ መንግስቱ ማሻሻያ ሂደት ሂደን ማሻሻል ማንችልበት ሁኔታ ካለ እና የህገ መንግስቱን ማሻሻል ደግሞ አስፈላጊነቱ ላይ ከተስማማን ኮሚሽን ተቋቁሞ independent የሆነ ከፖለቲካ ፓርቲዎች ውጭ ባለሙያዎች ያሉበት ኮሚሽን ተቋቁሞ ጥናት አጥንተው በዚያ ዙሪያ ህዝቡ፣ የሚመለከታቸው ፖለቲካ ፓርቲዎች፣ መንግስት ውይይት ተደርጎበት በአደባባይ debate ተደርጎበት ማሻሻል የሚቻልበት እድል አለ ነው። በብሽሽቅ አይነት ግን
ስለዚህ ግልጽ ለማድረግና ባጭሩ ሲገለጽ ገለልተኛ በሆኑ ባለሙያዎች ተረቆ ህዝቡ ተሳትፎበት ነው መቀየር ያለበት
ልክ ነው። አሁን ያለውን ህገ መንግስት አንቀጽ በአንቀጽ በደንብ ባለሙያዎች ገምግመው መሻሻል ያለባቸውን ሂደት ተለይተው በደንብ ግን ደግሞ ሂደቱን የማሻሻያ ሂደቱ rigid ነው፣ strong ነው።
ተለይተው።
ማሻሻል አይቻልም። ቅድም
ስለዚህ ህገ መንግስታዊ አንቀጹን ተከትለን ሳይሆን ከዛ ውጪ ባለ አካሄድ ገለልተኛ ባለሙያዎች ያሉበት ተቋም ተቋቁሞ ያርቅቀውና ወደ ህዝብ ወርዶ ተቀባይነት ያገኝ ነው።
ከህገ መንግስቱ ውጭ ነፃና ገለልተኛ ተቋም ተቋቁሞ ያ እሱን እመርጣለሁ። እንደ ግብአት ግን እንደኛ አይነት ፓርቲዎች ያዘጋጁትን ጨምሮ የፖሊሲ ጥናት ኢንስቲትዩት by the way ሰፊ ሰብስበዋል። ከሁሉም እንትኖች የሚሻሻሉ አንቀጾች የትኛው ናቸው ብለው ሰፊ ያሰባሰቡት እንትን አለ። በሱም እንደመነሻ መጀመር ይቻላል።
ስለዚህ እነዚህን ግብዓት አካቶ ይሂድ ነው።
Yeah, thank you።
እኔ ብዙ እንትን የለኝም። ዶክተር
በልዩነት ብቻ ተነጋገሩ።
እሱ ተናግሮታል።
ግድ
መጨረሻ ላይ የሚያስቀምጠው ሂደቱ ህገ መንግስቱ ላይ የተቀመጠው ለምክር ቤት፣ ለፌዴሬሽን፣ ለክልሎች የሚሰጠው እንትን አለ። እሱን ከተከተል ረጅም መንገድ ሊሄድ ይችላል። ምናልባት የሚመረጠው መንግስት next መንግስት democratically ከተመረጠ በቀላሉ ሊከውነው ይችል ይሆናል። ነገር ግን ከዛ በፊት ጊዜ የሚፈልግ ስላልሆነ ይሄ ጉዳይ constitutional የ constitution ጉባኤ፣ የህገ መንግስት ጉባኤ ተቋቁሞ independent ከሆኑ ከ lawyers፣ ከተለያዩ ባለሙያዎች ተቋቁሞ ልክ አሁን ሪፎርም እንደሚደረገው ማለት ነው። በተለያዩ ህጎች ላይ
አሁን ባለው የመንግስት ስርዓት እንዳለ ሆኖ ማለት ነው።
ነው ተቋቁሞ ይሄ ነው።
ኮሚሽኑ ገባኝ፣ ግን ይሄን ማን ነው የሚያቋቁመው?
ይህንን የሚመረጠው መንግስት ሊያቋቁመው ይችላል። ማን ይመረጣል አይደለም።
ስለዚህ ከምርጫ በኋላ አዲስ የሚመጣው መንግስት ነው።
አሁን ሌላ ጥያቄ ውስጥ ሳንገባ
የኔ ጥያቄ ለምንድን ነው አንዳንዶች ህገ መንግስት ሳይሻሻል ወደ ምርጫም መገባት የለበትም የሚል ስላላቸው፣ አንዳንዶች ደግሞ ባለው ምርጫውን አካሂደን አዲሱ መንግስት ይቀይረው፣ እርስዎ ወደ አዲሱ መንግስት ስለመጡብኝ ነው።
እሱ ሌላ አጀንዳ ነው። እሱ ሌላ አጀንዳ ነው። እሱ ሌላ ጥያቄ ነው።
አዎ
ከዛ በኋላ የሚሆን ከዛ በፊት የሚሆን እኔ ሂደቱን ነው የምናገረው።
አሃ የትኛውም ሰዓት ላይ ይሁን
አካል የትኛው አካል ይሁን ከየት ወደ የት ይሂድ የምለው ላይ ነው የምናገረው ያለው።
ኮሚሽን ተቋቁሞ እሺ
ልክ ዶክተር ደሳለኝ እንዳስቀመጠው constitutional commission ተቋቁሞ independent የሆኑ ሰዎች ማለት ባለሙያው ተቋቁሞ ይሄንን ህገ መንግስት ከመጀመሪያ እስከ መጨረሻ ቢያይ፣ የፖለቲካ ፓርቲዎች ደግሞ የራሳቸው ግብአት ቢሰጡ በጽሁፍ ወይንም በውይይት Debate ቢያደርጉበት የፖለቲካ ፓርቲዎች ብቻ ሳይሆኑ ሲቪክ ማህበረሰባት፣ ከዛ በኋላ ያ ረቂቅ ወደ ህዝቡ እንዲወርድ፣ ሲወርድ ከዛ እንግዲህ እያንዳንዱ ዜጋ እያንዳንዱ ሰው መክሮበት አብዛኛው ህዝብ የተቀበለው፣ በነገራችን ላይ ህዝቡ ሊጨምረው ይችላል፣ ሊቀንሰው ይችላል።
እህ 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 ማህበራት
ይህንን እናውቃለን መሰለኝ። ያ ረቂቅ ጉባኤው እንኳ ቢያቀርብ አዲስ ሊያካትት ይችላል፣ ሊያጠናክረው ይችላል፣ ሊሽረው ይችላል፣ እንደፈለገው ሊያደርገው ይችላል ህዝቡ። ስለዚህ majority of the people of the country የደረሰበት መደምደሚያ ለሚመረጠው ወይም የተመረጠው ከምክር ቤት ቀርቦ ተግባራዊ ይሆናል ማለት ነው።
መቼም ይሁን መቼ።
እሱም በኋላ ነው ያው አጀንዳ።
እሺ። Oh sorry sorry፣ እመጣለሁ፣ አይቀርም። አጠር አጠር አድርጉት በልዩነት።
እኔም የምለው እንደዛው አሁን በተባለው መሰረት ወደ ተግባር ስንመጣ ተግባራዊ የሚሆን ነገር እንዲሆን ሳስብ የሚደረግ ነው የነበረም ነው። አሁን ያለው ህገ መንግስት እስካሁን እንደተነጋገርነው የአንድ ፓርቲ ፕሮግራም ይጫነዋል። የ legitimacy ም ችግር አለበት። እንደየዲግሪው የራሳችን አስተያየት አለበት።
እሱን ሳንደግም እንዴትና በማን?
አሁን ይሄ መሻሻል ካለበት rigidity ው የመጣው ከእውቅና በሌለ ሁኔታ rigidity ከመጣ rigidity ን እንደ ጥሩ ነገር ቢወሰድም በህገ መንግስት ይሄ ህገ መንግስት ግን መጀመሪያ ማለፍ ያለበትን ነገር ስላላለፈ rigidity ው ለመሻሻል ዘግቶታል። በብዙ ውጥንቅጦች ውስጥ ያለ ስለሆነና ስለተስማማን ማለት። ስለዚህ እርስ በራሱ እንዲሻሻል ዝግ ስላደረገ extra constitutional ዘዴ መከተሉ የግድ ይሆንብናል። ህገ መንግስትን ማሻሻል ከህገ መንግስቱ ከሚፈቅደው ውጭ፣ ይሄ ደግሞ በህገ መንግስት አጥኚዎች ውስጥ የነበረ ያለና ምናልባትም ወደፊት
ስለዚህ ከአቶ ቀጀላና ከዶክተር ደሳለኝ ልዩነት አለ።
ያ ሆኖ ግን በተግባር ሲተረጎም ግን በእኛ ስለ ኢትዮጵያ ስለምናወራ አሁን ባለው ሁኔታ በጣም በ elite የፖለቲካ አመለካከት በልሂቅ፣ ይሄ ልሂቅ የሚባለው የፖለቲካ የኢኮኖሚ ተጽዕኖ ማድረስ የሚችለው ኃይል ማለት ነው። በዛ መንገድ በጣም የተከፋፈለ ሀገር ስለሆነ መጀመሪያ ብሔራዊ መግባባትና ብሔራዊ እርቅ ያስፈልጋል። ያ ከተደረገ በኋላ ያለው መንግስት ሳይሆን በቻርተር ህጋዊ የሽግግር መንግስት ተቋቁሞ ያ የሽግግር መንግስት የሚያቋቁመው የህገ መንግስት አርቃቂ ኮሚሽን ተቋቁሞ በዛ መሰረት መምጣት አለበት እንጂ አሁን በተግባር ባለን ቁመናና ተክል ሁሉንም ጥናቶች መቀበል አቅቶናል። ደኢህዴን ውስጥ የተጠና የምሁራን ጥናት አልቀበልም ብሎ የወጣ ኃይል አይተናል።
ነገም ኮሚሽን ቢያቋቁም ይሄ መንግስት እውቅና ላንሰጠው የምንችልበት እድል አለን።
አዎ ኮሚሽንም ቢቋቋም፣ ስለዚህ መጀመሪያ መስራት ያለብን ይሄን ሀገር እንፈልገዋለን ወይ? ምንድን ነበር ድክመቶቻችን? እነዚህ የነበሩ ታሪካዊ ቁርሾዎችን ለአንዴና ለመጨረሻ ጊዜ እንዴት እንዝጋቸው የሚል national consensus የብሔራዊ እርቅና መግባባት ግዴታ ነው።
መግባባት።
ያን ሳናደርግ የፈለገ ወርቅ ነገር ቢመጣ አሁን ባለንበት ሁኔታ ልናደርግ አንችልም። ሁለተኛ በተግባር የዶክተር ደሳለኝን civility ልይና ይሄ ህገ መንግስት በራሱ በአለመፈጸሙ ነው እንደውም ያለን እንጂ ቢፈጸም በተግባር ቢፈጸም እንደ ሀገር መኖራችንን ይጠራጠራሉ። ስላልተፈጸመ ነው ያለ ነው። ቢፈጸም ይፈጸም ይሻሻል ሲል ዶክተር ደሳለኝ ይገባኛል ምን ሊጠይቅ እንደሚፈልግ።
ቆይ ወደዛ ሳንመለስ
ስለዚህ እነዚህ ነገሮች አሁን ብዙ debate የሚጠይቁ ብሔራዊ መግባባትን የሚጠይቁ ብዙ ውጥንቅጥ ነገሮች ያሉበት ሀገር ስለሆነ ይህንን ለአንዴና ለመጨረሻ ጊዜ የሚዘጋበት አንድ መንገድ ተፈጥሮ ቻርተር ተቋቁሞ ድሮም አድርገውት እንደነበረው ለዛ ጊዜያዊ መንግስት ተቋቁሞ ከዛ ከሚወለድ የህገ መንግስት አርቃቂ ቴክኖክራትም ምንም ኑሮ ጊዜያዊ ሽግግር መንግስት ኑሮ በዛ መሰረት መሄድ አለበት ነው።
ስለዚህ በዛ በቃ ግልጽ ነው። እንደዚህ ነው መሆን ያለበት ነው።
እንደ መድረክ ከዚህ ቀደም አንድ የቀረበ ሀሳብ አለ። ብሔራዊ የአንድነት መንግስት ተቋቁሞ መንግስትም ህገ መንግስትም መሻሻል አለባቸው የሚል ሀሳብ አቅርበን እንደነበረ አስታውሳለሁ። ሆኖ አይደለም የአሁን ስልጣን ላይ ያለው መንግስትም ወይም ፓርቲም አካቶ፣ አዎ፣ ስለ ኢትዮጵያ የሚመለከታቸው አካላት ሁሉ የሚሳተፉበት ብሔራዊ የአንድነት መንግስት። ያኔ ይህንን በምንልበት ጊዜ ዛሬ ውጪ በፊት ውጪ የነበሩና ዛሬ አገር ውስጥ የገቡ ፓርቲዎች ባልነበሩበት ጊዜ ማለት ነው። ምክንያቱም ያገባቸዋል፣ ዜጎች፣ አዎ ዜጎች ናቸው።
ቆይ አሁን እንዴት ላይ ብቻ እናተኩር። እንዴትና ማን?
አዎ ስለዚህ አሁን መሻሻል ያለበት ቅድም አንድ ቦታ ላይ ተነስተዋል።
የህዝብ መንግስት የሆነ ዲሞክራሲያዊ በሆነ ሁኔታ ምርጫ ተደርጎ ያገባናል የሚሉ ፓርቲዎች ሁሉ የሚሳተፉበት፣ ከዚህ በፊት የነበረው የኮረጆ ጉተታ አይነት መንግስት ለማቋቋም አይደለም። ህዝብ የሚያምንበት፣ ህዝብ የኔ መንግስት ነው ብሎ የሚያምነው ወይም የሚቆጣጠረው መንግስት ተቋቁሞ ይሄ ህገ መንግስት ማሻሻያ ሊደረግበት ይገባል።
ከዛ በኋላ ነው መደረግ ያለበት ነው።
አዎ፣ ከዛ በኋላ ነው ሊደረግ የሚችለው እንጂ ምናልባት የሽግግር መንግስት እናቋቁም በምልበት ጊዜ የሆነ ቦታ ላይ gap መፍጠርን ይጠይቃል። Gap መፍጠርን አይደለም ፍላጎት ተጠቅሷል። Gap በሚፈጠርበት ጊዜ ለሌላ አምባገነናዊ ስርዓት ወይም ቡድን መነሳት እድል መፈጠር የለበትም። ምናልባት ይህንም በምልበት ጊዜ አሁን ስልጣን ላይ ያለው de facto መንግስት እውነቱን ነገር ለመናገር የምታመንበት ነው ብዬ አይደለም የምናገረው። Even የምርጫ ተሳታፊዎች፣ የፖለቲካ ፓርቲዎች ድጋፍ አሰጣጥን በሚመለከት አስደንጋጭና አስፈሪ ሁኔታዎች እየተነሱ ስለሆነ
አቶ ጥሩነህ ወደ ሌላ አጀንዳ አይግቡብኝ።
ገብቶኛል እና
እንዴትና በማን ይሻሻል ህገ መንግስቱ? በቃ ይሄ ነው ጥያቄ። ይቀየርም ከሆነ
አዎ ህዝብ፣ የፖለቲካ ፓርቲዎች፣ ግለሰብ ለውጥ ፈላጊዎች ህዝብን አነሳስተው የህዝብ መንግስት እንዲቋቋም እንዲያበረታቱና የህዝብ መንግስት ይህንን ሁኔታ መጥቶ አዎ ህገ መንግስቱ ሊሻሻል ይችላል።
ከዛ በኋላ እንዲቀይረው ነው። እሺ፣ ከይቅርታ ጋር ልዘጋ ነው ከይቅርታ ጋር። አይ ቆይ፣ ከይቅርታ ጋር አይ አያልቅም። እኔ ማአት ጥያቄ አለኝ አውቄ ሰዓቱን ለመቆጠብ ብዬ ማልፋችሁ ብዙ ነገር አለ መነሳት የሚገባው ጥያቄ። ከይቅርታ ጋር በቃን። አቶ አያሌው ግን አንዴ እሰጣለሁ ብዬ ስለነበር I'm sorry።
ደስ የሚለው ነገር ለእኔ እዚህ ቤት ያለን ሰዎች በሙሉ በመሻሻሉ ተማምነናል። ይሄ ጥሩ ነገር ነው። እንዴት እናሻሽለው? የመጀመሪያው ነገር ከሁሉም በላይ በጎ ፈቃደኝነት ነው የህገ መንግስቱ መሻሻል የሚጠይቀው እንጂ የሚገድበው ነገር የለም። ዛሬም ተነስቶ ማሻሻል ይቻላል። ነገም መንግስት መጥቶ ማሻሻል ይቻላል። ጥያቄው የበጎ ፈቃደኝነት ነው። በጎ ፈቃደኝነት ሲባል እያንዳንዱ ቡድን ወይም ፓርቲ ወይም ብሔረሰብ ወይም ሌላ ተሻሻለ ተብሎ የሚመጣውን ህግ ለመቀበል ቅንነት ሲያሳይ ነው። ገመድ መጓተት ከተጀመረ 140 ደርሰዋል ፓርቲዎቹ፣ 140 ገመድ አላቸው። ሲጠላለፉ መኖር ነው ያለው እዚህ ሀገር ላይ። ምንም ተስማምቶ መጨረስ የሚቻል ነገር አይደለም። ህገ መንግስቱ የባለሙያ ጉዳይ መሆን አለበት። በዚህ እኔም እስማማለሁ። ባለሙያዎቹ መጥተው ሊሰሩት ይገባል። ችግሮቹ በህግ የሚታዩ ናቸው። እነሱን እንዴት ማረም እንደሚቻል ልንስማማ እንችላለን። ሁለት አማራጮች ይታዩኛል ለእኔ። ዛሬም ቢሆን የህገ መንግስት ወደ ምርጫ ለመሄድ እንኳ ስንነሳ አወዛጋቢ እየሆነ ያለም ህገ መንግስት ነው። ለማሻሻል ፈቃደኝነቱ ኖሮን ተዘጋጅተን ብንቀጥል ይሄ መንገድ ጥሩ ነው። ተከታዩ ምርጫ ተካሂዶ መጪው መንግስት ሊያሻሽለው ይችላል። ያ ሁለተኛ ምርጫ ነው። የዛሬውን እንዴት አልፈነው ነው ለእኔ ትልቁ ጥያቄ። የ67 የህዝብ አመፅ በወታደር ተጠለፈ። 2008-9 የህዝብ አመፅ በኢህአዴግ በራሱ ተጠለፈ። ቆሞ እንኳ ኧረ በህግ አምላክ ያለ ፓርቲ የለም። ህዝብ ሰልፍ ጠራለሁ ብሎ የተከራከረና ያንገራገረም የለም። ትንሽም ጉልበት የነበራቸው ፓርቲዎች እንዲህ አድርጉልን እንጂ እያሉ ነው የቀሩት። ጉልበተኛ መንግስት እንዳለ ሁላችንም ማመን አለብን። የአብይ መንግስት ጉልበተኛ ነው። ትናንትም የመጣው የነበረው የኢህአዴግ መንግስት ጉልበተኛ ነው። ግፊት ማስከተልና ማስከተል ካልተቻለ በስተቀር ህገ መንግስቱ አይለወጥም። ለመለወጥ ግን ሁሉም ቅን ሆኖ ለጉዳዩ ቅድሚያ ሰጥቶ መሄድ አለበት። የተነጠቁ መብቶች አሉ። እነዚያን ማሟላት መቻል አለበት። ህገ መንግስቱ የሚሻሻልበት መንገድ ዝግ ነው። ቅድም ተናግሬያለሁ። እኔ እንደውም ሲጀምር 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 መስማማት ያለብን ማሻሻሉ ላይ። አመሰግናለሁ። በሁለት ሁለት መንገድ ነው የሚታይ። አንድም በምሁራን በህግ አጥኚዎች ወይም በነበረው ስርዓት ግን በፈጠነ መንገድ።
በላይ 3 ደቂቃ appreciate ነው፣ appreciate ብቻ እችን ፍቀድልኝ። አልቆይም አልቆይም። ይኸው ቃል ዶክተር ደሳለኝን አንድ appreciate ማድረግ እፈልጋለሁ። እንደ ፓርቲ ያላቸውን የፓርቲያቸውን አቋም አንዳንዴ ምን ታያለህ መሰለህ፣ እኔ ሐምሌ 22 ኢትዮጵያን አይቻታለሁ። ይሄ ግልጽ ስለሆነ ማለት ነው። ዶክተር ደሳለኝ ጋር ልመጣ ነው። አሁንም ፓርቲያቸው ኢትዮጵያ እንድትቀጥል ብለው ቅድም የሰጡን ነገር አለ። ብሔራዊ መግባባት ዶክተር ኢንጂነር ይልቃልም ብለዋል። ይሄም አስፈላጊ ነው እንድንቀጥል። ህገ መንግስቱን ተዉት፣ መቀጠል ህገ መንግስቱ ጋር የምንመጣው ያ ሲሆን ነው። መሻሻል ይገባዋል ላላችሁት እንዳሉት የህግ ባለሙያ ተቋቁሞ እነሱም ፓርቲዎች የቤት ስራ ልስጣቸው። መንግስትን አሁን ይሄ የተወያየንበት ጉዳይ ከህዝብ ነው የመጣ ነው። ህዝቡ ጋር መሻሻል እንደሚፈልግ ግልጽ ነው። ስለዚህ ፓርቲዎች መንግስትን push ያርጉት፣ ያገኙታል። የጋራ ሰነድ ፈርመዋል። አዎ፣ አይ የጋራ ሰነድም ፈርመዋል አብረውት ለምርጫው። ልክ እንደ ምርጫው ህገ መንግስቱ ላይ ትኩረት ሰጥተው ህዝቡ መሻሻል እንደሚፈልግ ነግረውት መንግስት እንዲመጣና ያንን ቢገፉ ብዬ እላለሁ። ባለው አሁን እዚህ ቤት ያየሁት አሁንም ሀገሯ እንደምትቀጥል እምነት እንዲያድርብኝ ነው የሚሆነው። ሁሌ ያ ማመን ነው ትልቁ ነገር።
እኔ ፖለቲከኞች የምጠይቃቸው ምንድን ነው፣ በተለይ ኢትዮጵያን አሁን እንደዚህ ያደረጋት ህገ መንግስቱ እንደሆነ ብናውቅ በመፈጸሙም ባለመፈጸሙም፣ ግን በተለይ የብሔር ፖለቲከኞች የምጠይቃቸው ጥያቄ ብሔር አሁን አገር ሆኗል፣ መሬት አለው። መሬት ካለው ያንን መሬት ይዘን እንቀጥል የሚል የብሔር ፓርቲ በምን ሂሳብ ነው አብረን መኖር የምንችለው? እርስ በርስ ነው ማለት በምንድን ነው መኖር የምንችለው? ኢትዮጵያ የምትቀጥለው
ልክ የኤርሚያስ አይነት መስሎኝ ነው። ቆይ ከይቅርታ ጋር ተነፈስክ። ለማንኛውም ግን የሾው አካል አይደለም። አንዴ ልዘጋ ነው። ከይቅርታ ጋር ሁላችሁም ቆይ ከይቅርታ ጋር ይቅርታ አድርጉልኝ። ቆይ ከይቅርታ ጋር ቆይ ከይቅርታ ጋር አንዴ በቃ ከይቅርታ ጋር ውድ ተመልካቾቻችን ከኛ ጋራ ሀሳቦቻችንን እያነሳችሁ እየጣላችሁ እየተከራከራችሁ የኛም ሀሳቦች እንዴት እያስባሏችሁ ወይም ደግሞ ይሄ ነው የኔ ሀሳብ እያላችሁ አብራችሁን ቆይታችኋል። እዚህ ውይይታችን ላይ ስትሳተፉ የቆያችሁ ፖለቲካ ፓርቲ ወክላችሁም የመጣችሁ ይሁን በግል ፍላጎታችሁ የመጣችሁ ከልብ ነው ማመሰግናችሁ። ለኔ ኤርሚያስ እንዳለው ኢትዮጵያ መቀጠሏን ተስፋ እንዳረግ የሚያደርገኝ ይሄ መድረክ ነው። ምክንያቱም ማንም የተገለለበት መድረክ አይደለም። በፍላጎት የቀሩ ሊኖሩ ይችላሉ፣ በራሳቸው ምክንያት፣ ምክንያታቸው ምንም ይሁን እዚህ መድረክ ላይ ለመሳተፍ ግን የሚገለል ማንም እንዲኖር አልፈልግም። እዚህ ፕሮግራም ላይ የፈለግከው ሀሳብ ማንሳት ይቻላል። ትፋጫለህ፣ ትከራከራለህ፣ መጨረሻ ላይ ተጨባብጠህ ትሄዳለህ። ይሄ ነው ባህሉ መዳበር ያለበት። በዚህ አጋጣሚ አንጋፋ ፖለቲካ ፓርቲዎቹን እንደነ ኦነግ፣ መድረክ የመሳሰሉትን ጨምሮ አዳዲሶቹ ደግሞ እንደ አብን አይነቶቹ እንደ ኢሃን አይነቶቹ እያሳዩት ያለውን የነቃ ተሳትፎ ተመልካቾቼም የኢትዮጵያ ሕዝብም እንዲያደንቅልኝ ይፈልጋል። ምክንያቱም ፊት ለፊት መነጋገር የቅንነት ውጤት ነው። በእውነት ለኢትዮጵያ መስራት የሚፈልጉ ፓርቲዎች ቁጭ ብለው ነው መነጋገር ያለባቸው። ለየብቻቸውማ ሲቀሰቅሱ ኖረዋል። መድረክ አጣን በተባለ ሰዓት ለየብቻ ተወርቶ ሊሆን ይችላል። አሁን ግን ተቀምጦ መነጋገር ያስፈልጋል። ለማን ነው የሚሰሩት? ለህዝብ አይደል? ህዝብን አክብሮ በእውነተኛና ይሄ ስሜትንም ቀላቅሎ በሚደረጉ ውይይቶች ላይ መሳተፍ ይፈልጋል። እየተከባበርክ አስመስለ የምትሄድበትን ብቻ ይሄ pride ህን save ለማድረግ አይነት እየተነጋገርን የትም አንደርስም። ትክክል አይደለም። ሀሳቦች ሁሉ መፈተን መጠየቅ አለባቸው። ጥያቄዎች ሁሉ መመለስ አለባቸው። ሀሳብ ጥያቄ እየሸሸን አገር ግንባታ ላይ አስተዋጽኦ ማድረግ ከባድ ነው። የአንድ ተራ ዜጋ ጥያቄ መጨረሻ ላይ የማህበረሰቡ መሆን ይጀምራል። ስለዚህ ማግለል፣ መግፋት በቃን። አሁን ስለዚህ ህገ መንግስትም ይሁን ስለ ሌሎች ጉዳዮች ስናወራ በተለይ መንግስት ስልጣን ላይ ያሉ መሪዎች ወደ መድረክ መምጣት አለባቸው። የራሳቸው መድረክ ያዘጋጃሉ፣ ይነጋገራሉ፣ አውቃለሁ። እሱ እንዳለ ሆኖ ይሄን ልክ እንደ House of Commons ወስደውትም ቢሆን መጥተው ሀሳባቸውን እንዲሰጡን በዚህ አጋጣሚ በተመልካቾች ስም ነው የምጠይቀው። ምክንያቱም ጎደሎ ያደርገዋል ውይይቱን። ለምሳሌ መንግስትን የሚመለከቱ ነገሮች ተነስተዋል። የመንግስት ስልጣን የያዘው ፓርቲ አሁን የተነሱትን ከአንዳንዶቻቸው የተነሱ ሀሳቦች ይቀበላል ወይ ማወቅ እንፈልጋለን። እምቢ ሊልህ ይችላል። እሱን ከስልጣን አውርደኸው የሽግግር መንግስት አቋቁመህ አዲስ ህገ መንግስት እናርቅቅ ብትል እሺ ይላል ወይ? አናቅም። መጥቶ አልነገረንም። ስለዚህ በቅንነት ስልጣን ላይ ያለውን ፓርቲ ወደፊት ተሳትፎ ይኖረዋል ብዬ ተስፋ አደርጋለሁ። ከምንም በላይ ግን ማናችሁም ቢሆን ዋጋ መስጠት አለባችሁ ብዬ የማስበው በግሌ ለህዝብ ድምጽ ነው። ለህዝብ ድምጽ ነው። ብንወክለውም ባንወክለውም ህዝብን ከፍ አድርጎ የማያይ አካሄድ መጨረሻው ላይ ጥያቄ ይነሳበታል። ልክ እንደዚህኛው ህገ መንግስት። ህገ መንግስት ደግሞ የጋራ ራዕያችንን የምናሰፍርበት፣ አብረን ለመኖር መተዳደሪያ ደንባችንን የምንቀርጽበት፣ እንደ ዜጋ ማሰብን እንደ ብሔር፣ አሁን የትኛው ነው ልክ ውስጥ አልገባም። እንደምንም እናስብ፣ ግን በጋራ የሚያኖረንን ነገር ሴቶቻችንንና የምንጋራቸውን ራዕዮች አስቀምጠን የት መድረስ እንደምንፈልግ ተልመን የምንነሳበት ሰነድ ስለሆነ በሆነ group ብቻ ተረቆ መምጣቱ ምናልባት ከዚህ በፊት የተገፋ group አሁን የራሱን ፍላጎት ይዞ ሊመጣ ይችላል። ግን ደግሞ ሌላ የሚገፋ ሌላ ጊዜ ሊመጣ ስለሚያስገድድ በመግባባት ቁጭ ብለን ለህዝብ ድምፅ፣ ህዝብ ስህተት ሰርቶ አያውቅም። ህዝብን ቁልቁል ማየት ተገቢ አይደለም። ህዝብ ልክ ያልሆነ የሚመስለንን ውሳኔ ቢወስንም ልክ ነው። ባለን ንቃተ ህሊና ይሄኛው መንገድ ገደል ነው ልንለው እንችላለን ለህዝብ። ይሄኛው መንገድ አያዋጣም፣ ይሰብርሃል፣ ትጎዳለህ፣ እሳት ነው ይፈጅሃል ማለት ይቻላል ባለን እውቀት። አይ ግድ የለም እሳቱንም እወጣዋለሁ ገደሉንም እችለዋለሁ ካለ ማንም ማስቆም አይችልም። በዚህ ልክ ነው ለህዝብ የበላይነት ዋጋ መስጠት ያለብን። እኔ ነኝ ማቀልህ፣ እኔ ነኝ ተወካይ። አገሩን እያመሰው ያለው ይሄ ነው። ትክክል አይደለም። የተወከለም ያልተወከለም ለህዝቡ ዋጋ እየሰጠን ብንቀጥል የሚል እምነት ነው ያለኝ። ከተሳሳትኩኝ ይቅርታ። እንግዲህ የማትጋሩት ከሆነ ልትቃወሙኝ ትችላላችሁ። ለማንኛውም ለህዝብ ዋጋ እንስጥ ነው። በሰላም ለሰላም እየተነጋገርን እንቀጥላለን። በሻይ ቡና ስትከታተሉ የቆያችሁት በተከታታይ ሳምንታት ስናደርግ የቆየነው የኢፌድሪ ህገ መንግስትን አስመልክቶ ያደረግነው ውይይት እዚህ ላይ ይጠናቀቃል። ያለነው ግራንድ ኤሊያና ሆቴል ውስጥ ነው። ግራንድ ኤሊያና ሆቴል ይህንን ያማረ የ VIP አዳራሽ ፈቅዶ እንደዚህ በመከባበርና በመግባባት ለመነጋገር ስላስቻለን እናመሰግነዋለን። ውድ ተመልካቾቼ በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እንደዚሁ በሚያነጋግር ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛ በሰላም በጤና ቆዩ። የመጨረሻ ማሳሰቢያዬ ህገ መንግስቱ እስኪሻሻል ስራ ላይ ያለ ህገ መንግስት አለ። እሱን ብንወደውም ብንጠላውም ይቀየርን እየጠየቅን፣ ምክንያቱም እጭ ወዲያ ካልን አገር ይፈርሳል። በማንወደው ህገ መንግስትም ቢሆን እስክናሻሽለው ድረስ ተግባብተን መቀጠል ያዋጣናል፣ ስራ ላይ ያለ እሱ ስለሆነ በሚል ነው ምዘጋው። ሀገራችን ሰላም ያርግልን። እናንተም በሰላም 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 ቆዩ።